በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሞት ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። እንዲህ ስላደረገ ከእንግዲህ ወዲህ ለዘላለም በክርስቶስ ሞትና ትንሣኤ ሰላም፣ እርቅ፣ ፍቅር፣ አንድነት ሆነልን። በትንሣኤው ሰላምን ያደለን ትንሣኤውን የገለጠልን አምላካችን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። የትንሣኤው ሶስተኛ ሳምንት ላይ ነው ያለነው። በዚህ ዕለት ቅድስት ቤተ ክርስቲያን የምታስተላልፍልንን መልእክት ቀጥለን አብረን እግዚአብሔር በረዳን መጠን እንከታተላለን። ያው ሰሞኑ ብዙ ምግብ የምንበላበት ስለሆነ መብል ደግሞ ሆድን ሲጫን እንቅልፍ እንቅልፍ ይላል አይደለም? ያው እናንተም እንዳተኙ እንዲያግዛችሁ ደግሞ ያው ትንሽ በአይንም የሚታይ ነገር ስላለ ነቃ ብላችሁ ትምህርቱን ለመከታተል ሞክሩ። እግዚአብሔር ልባችንን አንቅቶ የልባችንን ደጅ ከፍቶ ቃሉን እንድንሰማ ሁላችንንም ይርዳን። ቅዱስ መንፈሱን ይላክልን። እሺ፣ የትምህርታችን ርዕስ የሚሆነው ጌታን የሚያዩ አይኖች፣ ጌታን የሚያዩ አይኖች። ለትምህርታችን መነሻ ጥቅስ የምናደርገው ከወንጌሉ በቅዳሴው መካከል ከተነበበልን የዕለቱ ወንጌል የሉቃስ ወንጌል ምዕራፍ 24 ከቁጥር ስንት ነው የተነበበው? ቅዳሴ ላይ ነበራችሁ። 13 እስከ 33። የሚቀጥለው ሳምንት ደግሞ ከቁጥር 34 ጀምሮ ያለውን የሚቀጥል ታሪክ ነው። የሚቀጥለው ሳምንት በዚሁ ክፍል ውስጥ በሉቃስ ወንጌል ምዕራፍ 24 ቁጥር 31 ላይ ያለውን ቃል መነሻ እናደርጋለን። ዓይናቸውም ተገለጠና አወቁት። እስቲ ቃሉን አብራችሁ በሉ። ዓይናቸውም ተገለጠና አወቁት። ትምህርታችንን ከመጀመራችን በፊት አንድ ጥያቄ ልጠይቅ። አንድ ሰው አለ እንበል። ወደ አንድ ወደ ተከበረ እጅግ በጣም ወደሚወደድ ደግና መልካም ወደሆነ ሰው ቤት ይመላለሳል። በየጊዜው፣ በየዕለቱ፣ በየሳምንቱ ይመላለሳል። እንዲህ ሲያደርግ ሲመላለስ እጅግ ብዙ ዓመት ሆኖታል። አንዳንድ ጊዜ እዛ ሰው ቤትም እየገባ ተስተናግዶ ይሄዳል። ያንን ደግ መልካም የሆነውን የቤቱን ጌታ ግን አይቶት አያውቅም። እንዴት ሊሆን ይችላል? ይህን ያህል ብዙ ዘመን 20 ዓመት 30 ዓመት ሲመላለስ በቤቱ ሲስተናገድ በቤቱ ውስጥ ያለውን ጌታውን የቤቱን ጌታ ግን አይቶት አያውቅም። ይሆናል? እስቲ ይህንን ጥያቄ ባይምሯችሁ እያመላለሳችሁ ወደ ትምህርታችን እንሂድ። ለወንጌል ሁል ጊዜ መግቢያው መቅድሙ ምስባክ ነው። በዚህ ዕለት የተሰበከልን ምስባክ በመዝሙረ ዳዊት መዝሙር 11 ቁጥር 5 ላይ ያለው ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ ቃለ እግዚአብሔር ቃል ንጹሕ። ቅዱስ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ ጽንሰቱ፣ ስለ ልደቱ፣ ስለ ጥምቀቱ፣ ስለ በዕለተ ዓርብ ስለተቀበለው መከራዎቹ በጣም በብዛት በስፋት ጽፏል። ስለ ጌታ ያልተናገረው ነገር የለም። በቅዳሴው መካከል ነቢያትን ሁሉ ወክሎ ቅዱስ ዳዊት ከተናገረው መዝሙር ትንቢቱ የሚነገረው፣ ከወንጌል በፊት የሚሰበከው ቅዱስ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ የተናገረው ነገር ያልተናገረው ነገር ስለሌለ ሁሉን ተናግሯል። ስለ ትንሣኤውም በብዙ ቦታዎች ላይ ተናግሯል። በዚህ ዕለት የሚሰበክልን መዝሙር 11 ላይ ያለው ነው። እግዚአብሔር እንዲህ አለ። ምን አለ? ይእዜ እትነሣእ፣ አሁን እነሳለሁ አለ። ሶስት መዓልት ሶስት ሌሊት በመቃብር አድሬ በሶስተኛው ቀን አሁን እነሳለሁ አለ እግዚአብሔር። እሬሲ መድኃኒተ ወአግህድ ቦቱ፣ መድኃኒትን አደርጋለሁ፣ መድኃኒትን አደርጋለሁ፣ ትንሣኤን መድኃኒት አደርጋለሁ። ወአግህድ ቦቱ፣ በእርሱም እገለጣለሁ፣ በትንሣኤ ኃይሌን እገልጣለሁ። ጌታችን ኢየሱስ ክርስቶስ የተነሳው በታላቅ ኃይልና ስልጣን። ክርስቶስ ተንሥአ እሙታን የሚለውን ሰላምታ ስንናገር ምንድን ነው ብላችሁ የምትመልሱት? በዐቢይ ኃይል ወስልጣን፣ በታላቅ ኃይልና ስልጣን ነው ጌታ የተነሳው። በአራት አይነት ወታደሮች የሚጠበቀውን መቃብር ክፈቱልኝ ሳይል፣ መግነዙንም ፍቱልኝ ሳይል፣ በህቱም መቃብር በተዘጋው መቃብር ተነስቷል። በታላቅ ኃይልና ስልጣን የተነሳው። ስለዚህ እሬሲ መድኃኒተ ወአግህድ ቦቱ፣ ትንሣኤን መድኃኒት አድርጌ እገልጣለሁ፣ በትንሣኤም ኃይሌን እገልጣለሁ ይላል እግዚአብሔር። ቃለ እግዚአብሔር ቃል ንጹሕ። ይህንን የሚናገር የእግዚአብሔር ቃል ኢየሱስ ክርስቶስ ንጹሕ ነው። ሩቅ ብእሲ ከመባል ንጹሕ ነው፣ አምላክ ነው ብሎ ቅዱስ ዳዊት የተናገረው የወንጌሉ መግቢያ ምስባክ ነው። በዚህ ዕለት ቅድስት ቤተ ክርስቲያናችን ከትንሣኤው ታሪኮች ውስጥ የምታነብልን በሉቃስ ወንጌል ላይ የምናገኘው የኤማሁስ መንገደኞችን ታሪክ ነው። ታሪኩን በየዓመቱ ሲነበብ ስለምትሰሙት ብዙ ጊዜ አንወስድም። በዚህ ዕለት የሚነበበው ወንጌል ቁጥር 13 ላይ በዚያም ቀን ከመካከላቸው ሁለት ሰዎች ከኢየሩሳሌም 60 ምዕራፍ ወደምትርቅ ኢማሁስ ወደምትባል መንደር ይጓዙ ነበር ይላል። የትኛዋ ዕለት ነች? በዚህች ዕለት ያለው ቅዱስ ሉቃስ በዚያችም ዕለት በዚያችም ቀን ያለው የትኛዋን ዕለት? የትንሣኤው ዕለት ላይ የተፈጸመ ታሪክ ነው። ምናልባት 3 ሳምንት አልፈን ይሄንን ወንጌል ስናነብ ይሄ ታሪክ የተፈጸመው በዚህ በሶስተኛው ሳምንት እንዳይመስለን፣ በዛው ክርስቶስ በተነሳበት ዕለት በመጀመሪያው ሰንበት በመጀመሪያው እሁድ በዚያች ዕለት በምሽት ጉዞ ጀምረዋል ሁለቱ ደቀ መዛሙርት። ስለ እነዚህ ስለ ሁለቱ ደቀ መዛሙርት የተለያየ ሐሳብ ብዙ ሊቃውንት ሰጥተዋል። ሁለቱ ግን ከ72ቱ አርድእት ናቸው። የጌታ ቤተሰብ ከሚባሉት ከ72ቱ አርድእት ናቸው። የአንደኛውን ስም ሉቃስ በወንጌሉ ላይ ጠቅሶልናል፣ ቀለዮጳ ተብሏል። የሁለተኛው ስሙ አልተጠቀሰም። ስለዚህ ሊቃውንቱ የተለያየ አይነት ሐሳብ ሰጥተዋል። የታሪክ ጸሐፊው አውሳቢዎስ የሚባለው የቤተ ክርስቲያን ታዋቂ ታሪክ ጸሐፊ ቀለዮጳ የቅዱስ ሉቃስ የእመቤታችን ጠባቂ የእሱ ወንድም እንደሆነ፣ ከእሱ ጋር አብሮት ይሄድ የነበረው ደግሞ ስምዖን የሚባል ልጁ እንደሆነ ጽፎልናል። በወንጌል አንድምታችን ደግሞ ሉቃስና ቀለዮጳ ወይም ደግሞ ቀለዮጳ የሉቃስ ሌላው ስሙ ነው፣ ከእሱ ጋር አብሮ ይሄድ የነበረው ኒቆዲሞስ ነው ብለው አባቶቻችን ተርጉመውልናል። ስለ ማንነታቸው የተለያየ ሐሳብ ቢኖርም ግን ሁለቱ ግን በእርግጠኝነት የጌታችን የኢየሱስ ክርስቶስ ደቀ መዛሙርት መሆናቸውን፣ ከ72ቱ አርድእት መሆናቸውን የቤተ ክርስቲያን አባቶች ጽፈውልናል። እነዚህ ሁለት ሰዎች ጌታ በተነሳባት ምሽት ኢማውስ ወደምትባለው መንደር ይሄዳሉ። በመንገድ ላይ ጌታችን ኢየሱስ ክርስቶስ ተገናኛቸው። ከነሱ ጋር አብሮ መጓዝ ጀመረ። በዚያ ሳምንት ከአርብ ጀምሮ በጌታችን በኢየሱስ ክርስቶስ ላይ ስለሆነው ነገር ሁሉ ይነጋገሩ ነበረ። ይህን ሲነጋገሩ ግን ልባቸው ተክዞ ነበረ፣ አዝነው ነበረ፣ ተስፋ ቆርጠውም ነበረ። እስራኤልን ይቤዣቸዋል፣ ያድናቸዋል ብለን ተስፋ ያደረግነው ነበረ እያሉ ይነጋገሩ ነበር፣ ተስፋ በመቁረጥ። ስለዚህ ጌታችን ኢየሱስ ክርስቶስ ከነሱ ጋር ሆኖ መጻሕፍትን እየተረጎመ፣ ነቢያት፣ ሙሴ፣ መጻሕፍት ሁሉ ስለሱ አስቀድመው የተናገሩትን የትንቢት ቃል ሁሉ እየተረጎመ ያስተምራቸው ነበር። በመንገድ ሲጓዙ የተጓዙት 60 ምዕራፍ ነው። 60 ምዕራፍ በእኛ እንግዲህ በእኛ ዘመን 7 ማይል አካባቢ ነው። ስለዚህ ሩቅ መንገድ ነው። ያንን ያህል መንገድ ሲጓዙ በመንገዳቸው ሁሉ ጌታ እየተረጎመላቸው እያስተማራቸው ይሄዱ ነበር። ልባቸው እንደ እሳት ይቃጠል ነበር። የጌታን ትምህርት እየሰሙ ልባቸው እንደ እሳት ይቃጠል ነበር። ወደ መንደሩ ሲደርሱ ጌታ ራቅ ራቅ ይላቸው ጀመር። ስለዚህ እነሱም ለመኑት፣ ግድም አሉት፣ መሽቷል፣ ፀሐይም ልትጠልቃለች፣ ስለዚህ ወደ ቤታችን ግባና ከእኛ ጋር እደር ብለው ግድ አሉት ይላል። ከነሱ ጋርም ሊያድር ገባ። በማዕድ ከነሱ ጋር ተቀመጠ። በማዕድ ሲቀመጡ እንጀራውን አንስቶ ባርኮ ቆርሶ ሰጣቸው። ልክ እንጀራውን ባርኮ ቆርሶ ሲሰጣቸው ከእጁ ሲቀበሉ ያ የተያዘው ዓይናቸው ተገለጠ። ወደ ላይ ቅድም ባነሳነው ታሪክ ላይ ሁለቱ አብረው ከጌታ ጋር ሲጓዙ ኢየሱስ ክርስቶስ መሆኑን ግን አላወቁም ነበር። እንዲያውም በከተማው ውስጥ የሆነውን ነገር የተደረገውን ነገር እንዴት አልሰማህም እያሉ ለባለቤቱ ለታሪኩ ባለቤት መልሰው ሲጠይቁት እናያለን። ማንነቱን አላወቁም። ለምንድን ነው ያላወቁት ካልን ዓይናቸው ተይዞ ነበር ይለናል። ዓይናቸው ተይዞ ነበር። ዓይናቸው የበራው ከጌታ እጅ ያንን ጌታ ባርኮ ቆርሶ የሰጣቸውን እንጀራ ተቀብለው ሲበሉ ነው። ያን ጊዜ ወዲያውኑ አወቁት፣ ጌታ መሆኑን አወቁ። ወዲያውም እሱ ከእነሱ ተሰወረ። በታላቅ ደስታ በድካም የመጡትን ያንን 60 ምዕራፍ መንገድ ከመሸ በኋላ እንደገና ሳይውሉ ሳያድሩ ተመልሰው ወደ ደቀ መዛሙርቱ ሄደው ጌታ እንደተገለጠላቸው የምስራቹን እንደተናገሩ ወንጌላዊው ሉቃስ ጽፎልናል። ይሄ ታሪኩ ነው፣ ታሪኩ ነው። ከዚህ ታሪክ ውስጥ የምንማረው ምንድን ነው የሚለውን ነው ዛሬ የምናነሳው። የትምህርታችን ርዕስ ምንድን ነው የሚለው? ጌታን የሚያዩ ዓይኖች። እነዚህ ሁለት ሰዎች ከጌታ ጋር ያንን ሁሉ መንገድ ሲጓዙ፣ 60 ምዕራፍ 7 ማይል መንገድ ሲጓዙ፣ ያን ሁሉ ትምህርት ሲያስተምራቸው ጌታ መሆኑን ለምን አላወቁት? ለምንድን ነው ያላወቁት? ዓይናቸው ለምንድን ነው የተያዘው? ምንድን ነው ዓይናቸውን የከደን? ምክንያቱም ዛሬ አንድ ነገር ይዘን እንድንሄድ የምንፈልገው ነገር ጌታን አይተነው እንድንሄድ፣ ጌታን አውቀነው እንድንሄድ፣ የክርስቶስ ትንሣኤ ተገልጦልኛል ብለን እንድንሄድ፣ ራሳችንን ለክርስቶስ አዘጋጅተን እንድንሄድ ነው። የእነዚህ የሁለቱ ደቀ መዛሙርት ዓይኖች እንዴት ተከደኑ? እንዴት ተከደኑ? ብዙ ዘመን ጌታ አስተምሯቸዋል እኮ ወንጌልን፣ 3 ዓመት ከ3 ወር ቢያንስ አስተምሯቸዋል ወንጌል። ሊያውም ወንጌልን የተማሩት ከሌላ መምህር አይደለም፣ ከራሱ ከባለቤቱ ከኢየሱስ ክርስቶስ። ግን አሁንም ዓይናቸውን የሚከድን ዓይናቸውን የሚይዝ ነገር ነበር። ወንጌሉን ስንመለከት ቢያንስ ሁለት ነገሮችን እናያለን። የመጀመሪያው በትካዜ ሆነው ይጓዙ ነበር ነው የሚለን። በትካዜ ለምንድን ነው ልባቸው የተከዘው? ለምንድን ነው ያዘኑት? ለምንድን ነው ያዘኑት? የክርስቶስ ታሪክ ቀራንዮ ላይ ያለቀ ስለመሰላቸው ነው ያዘኑት። ሞቶ ቀረ፣ ገደሉት ብለው ታሪኩ የክርስቶስን ታሪክ እሞቱ ላይ እመቃብሩ ላይ ስለጨረሱት ነው። የክርስቶስ ታሪክ ግን ቀራንዮ ላይ የሚያልቅ አልነበር።
የክርስቶስ ታሪክ አሁንም እንደቀጠለ ነው። ምክንያቱም እሱ ከሙታን መካከል አይደለም፣ መላእክት እንደመሰከሩት ሕያው ነው። ሕያውን ስለምን ከሙታን መካከል ትፈልጉታላችሁ አሉ ቅዱሳን መላእክት። በእነዚህ በሁለቱ ደቀ መዛሙርት ሕሊና ግን ክርስቶስ ሞቷል፣ ሰቅለው ገለውታል። ተስፋ ያደረጉት ነገር፣ ለ3 ዓመት ተስፋ የጠበቁት ነገር እንደ ጉም በኖባቸዋል። ስለዚህ ተስፋ ስለቆረጡ አዝነው ይጓዙ ነበር። ዓይናቸው የተጨፈነው ለዚህ ነው። ክርስቲያኖች ከኔ ጋር ናቸው። ልባችን ሲያዝን፣ ልባችን ሲጨነቅ፣ ተስፋ ስንቆርጥ ዓይናችን ይከደናል፣ ይከደናል። አሁን ዛሬ ዕለቱ ብሩህ ነው። የፀሐይን ብርሃን በምላት እናያለን፣ እናገኛለን አይደለም? ለምን? ደመና ስለሌለ አይደለም? አሁን ትላንት የነበረው ቀን ቀኑ ጨልሞ የዋለበት ቀን ነው አይደለም? ሙሉ የፀሐይን ብርሃን አላየንም። ለምን? ፀሐይ ስላልነበረች ነው አይደለም? ፀሐይ ስላልወጣች ነው እንዴ? ምን ስለሸፈናት ነው የፀሐይን ብርሃን? ደመና፣ ደመና። ክርስቶስም ልክ እንደዚሁ ነው። በሁላችን ላይ ያበራል፣ ግን ሁላችን አናየው። ብርሃኑ በሁላችንም ልቦና ላይ ያበራል፣ ሁላችንም ግን ያንን ብርሃን አናይ። ያንን ብርሃን አይኖቻቸው ተገልጦላቸው የሚያዩ ሰዎች አሉ። በልባቸው ላይ ደግሞ የጋረደ ጥቁር ደመና ያለባቸው ሰዎች ደግሞ አሉ። ብርሃኑን እንዳያዩ፣ ክርስቶስ መሆኑን እንዳያውቁ፣ ተገልጦላቸው እንዳያዩት በልባቸው ላይ እንደ ደመና የሚከድን የሚጋርድ ነገር አለ። እነዚህ ሰዎች ዓይናቸው ተይዟል አሉ ይላል ቅዱስ ወንጌል። ዓይናቸውን የያዘው በልባቸው ውስጥ የነበረው ሐዘን፣ ተስፋ የመቁረጥ ሐዘን፣ ተስፋ የመቁረጥ ሐዘን። ቁጥር 17 ላይ ጌታችን ለዛ ነው ልክ ሲገናኛቸው የተናገራቸው ቃል እንዲህ የሚል ነበር፣ በትካዜ እየሄዳችሁ፣ በምን? በትካዜ እየሄዳችሁ እርስ በርሳችሁ የምትነጋገሩት ይህ ነገር ምንድን ነው አላቸው ይላል። አሁን ጌታችን ኢየሱስ ክርስቶስ እውነተኛ ባለመድኃኒት ነው። እውነተኛ ባለመድኃኒት ነው። እውነተኛ ባለመድኃኒት መድኃኒት ከማዘዙ በፊት በሽተኛውን ምን ያደርገዋል? ይጠይቀዋል፣ ያናግረዋል። አዎ፣ ህመሙን ራሱ እንዲናገር። የአእምሮ የስነ ልቦና ሐኪሞች የሚሰሩት ስራ ምንድን ነው? መጀመሪያ ምንድን ነው የሚያደርጉት? ህመምተኛው ሲመጣ ቁጭ አድርገው ለመጀመሪያ የሚያደርጉት ምንድን ነው? ያንን ህመምተኛ ያዋሩታል፣ ያናግሩታል፣ በውስጥ ያለውን ህመም እንዲያወጣ፣ እንዲናገር። ጌታችን ኢየሱስ ክርስቶስ እውነተኛ ባለመድኃኒት ስለሆነ ይህንን ነው የሚያደርገው። የውስጣቸውን ሐዘናቸውን እንዲናገሩ። ምን ሆናችሁ ነው በትካዜ የምትመላለሱት? አሁን ከዚህ በኋላ ሁለቱ የተናገሩትን እዛው ወንጌሉ ላይ ተመልከቱት። እንዲህ ይሆናል፣ እንዲህ ይደረጋል ብለን ተስፋ ያደረግነው ነገር፣ በታላቅ ኃይል ተገልጦ የነበረው አለቆቻችን ይዘው አስረው ገደሉት ብለው ተናገሩ። ተስፋ የቆረጡበትን ነገር ቁጥር 21 ላይ በተለይ ምን ያህል ተስፋ እንደቆረጡ የሚያሳየን ቃል እናገኛለን። እኛ ግን እስራኤልን ያድናቸው ዘንድ ያለው እርሱ እንደሆነ ተስፋ እናደርግ ነበር። እስራኤልን ያድናቸዋል ብለን ተስፋ ምን እናደርግ ነበር? እናደርግ ነበር። ያ ተስፋ ነበር። የልባቸው ሐዘን፣ ተስፋ መቁረጥ ዓይናቸውን ከደነው። ሁለተኛ፣ ሌላው እነዚህ ሰዎች ያንን ክርስቶስን ከነሱ ጋር አብሮ እየተጓዘ በትንሣኤ ኃይል የተገለጠውን ክርስቶስን እንዳያዩት ያደረገው ለማመን የዘገየው ልባቸው፣ በልባቸው ውስጥ እምነት መጉደሉ። ከኔ ጋር ናችሁ? እግዚአብሔርን ለማየት፣ ክርስቶስን ለማየት እምነት ያስፈልገናል። እምነት ያስፈልገናል። እነዚህ ሰዎች ልባቸው ለማመን የዘገየ ነበር። ለምን?
መጀመሪያ እነዚህ ሰዎች እስራኤላውያን ናቸው። የነቢያት መጻሕፍት አሉላቸው ስለ ክርስቶስ ሞትና ትንሣኤ የተናገሩ። ክርስቶስም እኮ ተነስቻለሁ ብሎ አይደለም ያስተማራቸው። በዚህ ክፍል ላይ እንዳያችሁ ተነስቻለሁ ቢላቸው ኖሮማ ያውቁት ነበር። ክርስቶስ ያደረገው እኮ እሱን ራሱን እንደ ሌላ እንደ ሶስተኛ ወገን አድርጎ፣ እንደ መምህር እንደ አስተማሪ አድርጎ ነቢያት የተናገሩትን በሙሴ በነቢያት በመጻሕፍት ሁሉ ስለሱ ሞትና ትንሣኤ የተነገሩትን የነቢያትን ትንቢት እያመጣ ነው የተረጎመላቸው። እነዚህ መጻሕፍት ነበሯቸው። እነዚህን ሁሉ አውቀው ተምረው ማመን ነበረባቸው መጀመሪያ። ልባቸው ግን ከማመን የዘገየ ነበር። ሁለተኛ የነቢያቱ ትንቢት ሁሉ በእነሱ ዘመን ተፈጽሞ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ በልዩ ኃይልና ስልጣን ተገልጦ 3 ዓመት ከ3 ወር አስተማራቸው። ስለ ሞቱም በግልጥ ነግሯቸዋል። በገሊላ እያሉ ገና የሰውን ልጅ ይይዙታል፣ ይሰቅሉታል፣ ይገድሉታል፣ በሶስተኛው ቀን ግን ይነሳል ብሎ ቀኑን ራሱ ቆጥሮ ነግሯቸዋል። አልነገራቸው? ይህንንም አላመኑ። ይህም ይሁን በዚያኑ ዕለት ወደ መቃብር ገስግሰው የሄዱ ሴቶች መቃብሩ ባዶ እንደሆነ ክርስቶስ እንደተናገረው በሶስተኛው ቀን እንደተነሳ አይተው፣ ሊያውም ደግሞ ባዶ መቃብር ብቻ አይደለም፣ መላእክትም ተገልጠው ይህንን ምስክርነት እንዳጸኑላቸው አይተው ተረድተው ተመልሰው ያንን ምስክርነት ነግረዋቸዋል። መላእክትን አየን ብለው የነገሯቸውንም የሴቶቹንም ምስክርነት አልተቀበሉም። አሁንም ልባቸው ይጠራጠር። ያም ይሁን ከደቀ መዛሙርቱ መካከል እንደገና ወደ መቃብሩ ሄደው በእርግጥም ሴቶቹ እንዳዩት መቃብሩ ባዶ እንደሆነ ያዩ ከነሱ መካከልም ነበሩ። ይህንንም ሰምተው አሁንም አላመኑም። ልባቸው ከማመን የዘገየ ነበር። እነዚህ ሰዎች እንዴት ሆነው ነው ጌታን የሚያዩት? ይሄ ሁሉ ምስክርነት፣ ይሄ ሁሉ ቃል እየተነገረ አሁንም ልባቸው ከማመን ከዘገየ እንዴት ሆነው ክርስቶስን ሊያዩት ይችላሉ? ስለዚህ ማያምን ልብ፣ ለማመንም የሚዘገይ ልብ ክርስቶስን አያይም፣ ዓይኑ ይያዛል። ቁጥር 22 እና ከቁጥር 20 እስከ ቁጥር 22 እስከ 26 ድረስ ራሳቸው እነዚህ ሁለቱ ደቀ መዛሙርት በውስጣቸው ያለውን ትካዜ ክርስቶስ ሲጠይቃቸው የመለሱለትን ብናየው ብንመለከተው ምን ያህል ከማመን መዘግየታቸውን ያሳየናል። ምንድን ነው ያሉት? ደግሞም ሴቶች ከኛ ዘንድ ወደ መቃብር ገስግሰው ሄደው ነበርና አዳንቀው አስደንቀው ነገሩን። ስጋውንም ባላገኙ ጊዜ ተመልሰው ተነስቷል ያሏቸውን የመላእክትን መልክ እንዳዩ ነገሩን። ሰዎችን እኮ አይደለም እንዲያውም ያዩት እነዚህ ሴቶች ምንድን ነው ያዩት? መላእክትን፣ የማይዋሹ መላእክትን፣ ንጹሐን መላእክትን አይተው እንደመጡ ነገሩን። ከእኛም ዘንድ ወደ መቃብር ሄደው እንዲሁ ሴቶቹ እንደተናገሩት ሆኖ ያገኙት አሉ፣ እርሱን ግን አላዩትም አሉ። ጌታችን ምን አለ በዚህ ሰዓት? ምንድን ነው ያላቸው? እናንተ ሰነፎች፣ እናንተ ምኖች? እስቲ በሉት ቃሉን ክርስቲያኖች። የእኛም ተግሳጽ ስለሆነ ነው እኮ። እናንተ ምንድን ሰነፎች አያስብልም? አያስብልም? ብዙ ዘመን በጣም ብዙ መቶ ዓመት በየዘመኑ ነቢያትን እያስነሳ የተናገረውን ቃል እግዚአብሔር ካላመን፣ ብዙ ዘመን ያደረገውን ነገር አሁንም ዛሬ የምንጠራጠር ከሆነ ምን እንባላለን? እናንተ ሰነፎች። ምን አላቸው ቀጥሎ? ነቢያትም የተናገሩትን ነገር ሁሉ ከማመን ልባችሁ የዘገየ፣ ክርስቶስ እንዲህ ይሞት ዘንድ ወደ ክብሩም ይመለስ ዘንድ ያለው አይደለምን አላቸው። ለማመን ልባችሁ የዘገየ። እስቲ እነዚህን ሁለቱን ደቀ መዛሙርት እንተዋቸውና ጥያቄውን የኛ ጥያቄ እናደርገው። ክርስቲያኖች፣ የእኛን አይኖች የያዙት ምንድን ናቸው? ነው ወይስ አይናችን የተገለጠ?
አንድ አባት ምን አሉ? በቤተ ክርስቲያን በር ላይ ቆመው አንድን ሰው ያገኙና ልጄ ቤተ ክርስቲያን ስትመላለስ ስንት ዓመት ሆነህ አሉት። አይ እኔ ከልጅነቴ ጀምሮ ቤተ ክርስቲያን ነው ያደግኩት አለ። አሁን ስንት ዓመትህ ነው? ወደ 30 ምናምን ዓመት ሆኖኛል አለ። ቀጥለው አንድ ጥያቄ ጠየቁት። ልጄ ጌታን አይተው ታውቃለህ? ምንድን ነው መልሳችሁ እናንተ? አሁን ጌታን አይታችሁ ታውቃላችሁ ብትባሉ ምንድን ነው መልሳችሁ ክርስቲያኖች? አይ እኔ አይቼው አላውቅም አለ። እንዴ 30 ዘመን ሙሉ ስትመላለስ አንድ ቀን እንኳን ጌታን አይተው አታውቅም? እንግዲያውስ ምኑን ነው የምትከተለው ጌታ? ብለው ተደንቀው በዚህ ጥያቄ ይህንንም ጥያቄ በውስጡ ጭረውበት እንዳለፉ የሆነ ቦታ ላይ ሰምቻለሁ። መጀመሪያ ላይ በምሳሌ የሚያስቀምጥ ነው ያንን ሰው ለዛ ነው። የእኛን አይኖች የያዙት ምንድን ናቸው? የእኛ አይን ለምንድን ነው የተከደነው? ክርስቶስ ከሞት ስላልተነሳ ነው? ኃይል ስለሌለው ነው? ስለማይገለጥ ነው? ብርሃኑ ስለማይታይ ነው? አይደለም። የእኛን አይኖች ምንድን ናቸው የያዙት? ይህንን ጥያቄ እንጠይቅ ክርስቲያኖች፣ የቤት ስራችን ይሁን። የእነዚህ የሁለቱን ታሪክ ስንመለከት ግን ታሪካቸው የሚያሳዝን ታሪክ አይደለም። አይናቸው እንደተጨፈነ በዛው አልቀሩ። እዛው የወንጌል ክፍል ላይ አይናቸው ተገለጠ ነው የሚለው። ለትምህርታችን መነሻ የሚያደረግነው እሱን ነው። ወተከስተ አዕይንቲሆሙ፣ አይናቸው ተገለጠና አወቁት ይለናል ቁጥር 31 ላይ። አሁን ሌላ መጠየቅ ያለብን ትልቅ ጥያቄ አለ። ምንድን ነው አይናቸውን የገለጠላቸው? መጀመሪያ ላይ ተስፋ መቁረጥ፣ ለማመን ከመዘግየት፣ ልባቸውን ካጨለመው፣ አይናቸውን ካጨለመው፣ አሁን አይናቸው ለምን ተገለጠ? ምን ገለጠላቸው? አሁን ከወንጌሉ ክፍል ሳንወጣ ሁለት ነገሮችን እናገኛለን። የመጀመሪያው ቁጥር 27 እና ቁጥር 32 ላይ ስንመለከት እንዲህ የሚል ቃል እናገኛለን። እርሱም ይላል ጌታችን ኢየሱስ ክርስቶስ ከሙሴና ከነቢያት ከመጻሕፍትም ሁሉ ስለ እርሱ የተነገረውን ይተረጉምላቸው ጀመር ይላል። ይህንን ቃል ሰምታችሁታል? ይተረጉምላቸው ጀመር። እንደ አዲስ ማስተማር ጀመረ ጌታ። አይደንቅም? ያን ሁሉ ዘመን አስተምሮ አሁንም አልሰለቸውም፣ አልደከመው አልደከመው። እንደ አዲስ ይተረጉምላቸው ጀመር፣ ይተረጉምላቸው ጀመር። በመንገድ እንዲህ ከተረጎመላቸው በኋላ፣ ኋላ ላይ ጌታ ከተገለጠላቸው በኋላ እነሱ ራሳቸው የሰጡት ምስክርነት ነው። ቁጥር 32 ላይ በመንገድ ሲነግረን መጻሕፍትንም ሲተረጉምልን ልባችን ይቃጠልብን አልነበረምን ይላል። እነዚህ ሁለቱ ዓይናቸው የተገለጠው ያ ልብን በሚያቃጥለው የክርስቶስ ትምህርት ነው። ልባቸውን ስለነካው ነው። የዛ ዕለት ትምህርት፣ በዚያች ዕለት የተሰጠችው ትምህርት እነዚህን ሁለቱን ለውጣቸዋለች። ዓይናቸውን ገልጦላቸዋል። አሁን እነዚህ ሁለቱ እንደ ሴቶቹ ሄደው ለደቀ መዛሙርቱ ጌታ ተነስቷል ብለው የሚመሰክሩ ሆኑ። በልባቸው ውስጥ የነበረው ጥርጥር ተወገደላቸው። እምነታቸው ሞላ ሞላ። ተስፋቸው ለመለመ ለመለመ። ለምን? ጌታችን ኢየሱስ ክርስቶስ በዚያች ዕለት የሰጠው ትምህርት ልባቸውን ስለነካው። ከኔ ጋር ናቸው ክርስቲያኖች? ምናቸውን ስለነካው? ስሜታቸውን አይደለም፣ ምናቸውን? ልባቸውን። ብዙ ጊዜ የኛ ችግር ምንድን ነው? የሚሰጠው ትምህርት ምናችንን ነው የሚነካን? ስሜታችንን እንጂ ልባችንን ስለማይነካው አንለወጥም። ለምን? እውነተኛው የውስጥ ዓይን ያለው ልብ ውስጥ ስለሆነ የልብ ዓይኗ መብራት ያለበት። ስሜት ዓይን የለውም። ስሜት ዓይን የለውም። ልብ ነው ዓይን ያለው። የሚመለከተው ዓይን ያለው ውስጥ ነው፣ ልባችን ውስጥ።
እነዚህ ሰዎች ግን ጌታ በዚያች ዕለት ያስተማረው ትምህርት ልባቸውን አቃጥሎታል፣ እንደ እሳት በልቶታል። ስለዚህ ዓይናቸው ተገለጠ። እኔ አንድ ጥያቄ ልጠይቅ ክርስቲያኖች፣ የእኛን ልብ የሚያሸንፈውን ትምህርት መቼ ይሆን የምንማረው? እኛ ይህንን ትምህርት ከሰማሁበት ዕለት ጀምሮ በቃ ሕይወት የተለወጠ የምትሉበት ቀን መቼ ይሆን ክርስቲያኖች? ካልንም እሰየው፣ መልካም መልካም። አሁን በዘመናችን እኮ የተነሱ ትልልቅ ሐዋርያት አሉ አይደለ? መጻሕፍቱን ተርጉመው የሚያስተምሩ፣ ዘመኑም የተመቸ ዘመን ነው። እንደው በየጓዳውም ሆነን የእግዚአብሔርን ቃል የምንሰማበት ነው። በየስርቻውም ሆነን የእግዚአብሔርን ቃል የምንሰማበት ዘመን። የትኛው ትምህርት ይሆን የእኛን ልብ የሚያቃጥለው? የትኛው ትምህርት ይሆን ልባችንን የሚያሸንፈው የሚለው ትልቅ ጥያቄ። ምክንያቱም የተማርናቸው ትምህርቶች ሁሉ ካልለወጡን ስሜታችን እንጂ ልባችንን አልነኩትም ማለት ነው። ዛሬ የተማርነው ትምህርት ደስ የሚል ነበረ የሚለው አስተያየት ከልብ ካልመነጨ፣ ከስሜት ከሆነ አንለወጥም ክርስቲያኖች። እነዚህን ክርስቲያኖች፣ እነዚህን ሁለቱን ደቀ መዛሙርት ጌታ በዛ ዕለት በኤማውስ መንገድ ያንን የ7 ማይል መንገድ ሲሄዱ ያስተማራቸው ትምህርት ግን ልባቸውን ለውጦታል። አምላካችን እግዚአብሔር የሚነገረው ቃል ስሜታችን ላይ ብቻ ሳይሆን ልባችንም ውስጥ ዘልቆ የሚገባ ያደርግልን። አርኅዉ ኆኃተ መኳንንት ይላል ዲያቆኑ በቅዳሴው መካከል። መኳንንት ምን አድርጉ? ደጆችን ክፈቱ። ከቅዱስ ዳዊት መዝሙር የተወሰደ ነው። ይባእ ንጉሠ ስብሐት ይላል ቀጥሎ። መኳንንት ደጆችን ክፈቱ። ከዛስ የክብር ባለቤት ምን ይሁን? ይግባ፣ ይግባ። ደጆችን ክፈቱ እኮ የሚባለው በጣም ብዙ ትርጉም ቢኖረውም አንዱ ደጆችን ክፈቱ የተባለው የትኛው ደጅ ነው ክርስቲያኖች? የልባችሁን ደጅ ክፈቱ። ማን ይግባ? የክብር ባለቤት ጌታ ይግባ። ስለዚህ የክብር ባለቤት ወደ ልቡናችን እንዲገባ፣ ቃሉ ወደ ውስጣችን እንዲገባ የልባችንን ደጅ እግዚአብሔር ይክፈትልን። ሁለተኛው፣ እነዚህ ሰዎች ዓይናቸው ወዲያው የተገለጠው ምን ሲያደርግ ነው? ከእንጀራው አንስቶ ባርኮ ቆርሶ ሲሰጣቸው ነው። ምን ሲያደርግ? እንጀራውን ባረከ፣ ቆርሶ ሰጣቸው። ልክ ከእጁ ሲቀበሉ ዓይናቸው በራ፣ ዓይናቸው ተገለጠ፣ ዓይናቸው ተገለጠ። መቼስ እንዲህ ያለውን ትምህርት ስናስተምር ያው እየደከመን ነው። እኛም መቼ ይሆን እኛ ሁላችንም ከእግዚአብሔር እጅ፣ ከጌታችን ከኢየሱስ ክርስቶስ እጅ ተቀብለን የምንበላው መቼ ነው? እንዴት ይገለጥ ዓይናችን? እንዴት ይገለጥ? ክርስቶስን ሳንመገበው፣ ቆርሶ ሲሰጥ ከእጆቹ ሳንቀበል፣ ግማሾቻችን ገና ልጅ ነን እያልን፣ ግማሾቻችን ገና እንደው ያለሁት የኃጢአት ሕይወት ውስጥ ነው፣ ነገም ተመልሼ ኃጢአት ውስጥ እገባለሁ እያልን ለኃጢአት ራሳችንን እያመቻቸን እያመቻቸን በጣም ብዙ ምክንያት አለን። ከእጆቹ ተቀብለን ሳንበላ ሳንጠጣ ዓይናችን አይገለጥ፣ ዓይናችን አይገለጥ። ቅዱስ ቁርባኑ ምስጢር ገላጭ፣ ቅዱስ ቁርባኑ በልባችን ላይ ያለውን ደመና የሚገፍ ነው። የክርስቶስን ብርሃን እንድናይ፣ የእግዚአብሔርን ቸርነት በልባችን እንድንቀምስ የሚያደርገን ነው። ከእጆቹ ተቀብለን የምንበላው መቼ ነው? ይህንን ጥያቄ ስንጠይቅ አንድ በዚህ በግብረ ሕማማቱ በሰሞነ ሕማማት ከተነበበው አረጋዊ መንፈሳዊ ከሚባለው ታላቅ አባት ድርሰት ውስጥ አንድ ቃል አስታወሰኝ እና እዚህ ጋር ጽፌዋለሁኝ። አብረን እናንብበው እስቲ። ከአንደበቱ፣ ከኔ ጋር አብራችሁ በሉ፣ ቀስ እያለን እንድንለው እናንተም ቃሎቹ ጋር ልባችሁ አብሮ እንዲሆን ነው። ከአንደበቱ የኃጢአትህን ስርየት ትሰማ ዘንድ እንደ ማርያም እንተ እፍረት በእንባዎችህ እግሮቹን አርስ፣ በራስህም ጠጉር እሸው። አጠገቡ ተቀምጠህ እንጀራውን ሲቆርስ ከእጁ ተቀበል። የደቀ መዛሙርቱንም እግር በሚያጥብ ጊዜ ወደ መታጠቢያው ቅረብ፣ ከኃጢአትህ ያጥብህ ዘንድ።
ደስ አይልም ይሄ ቃል? አሁን ይሄንን የተናገረው አባት አረጋዊ መንፈሳዊ በዘመን ከሐዋርያት ጋር አልነበረም። ነበረ እንዴ? አልነበረም። አይኖቹ ግን የተገለጡ ስለሆኑ ልክ ሐዋርያት ጌታን እንዳገኙት እያገኘው፣ ያቺ ማርያም እንተ ዕፍረት እግሩን አግኝታ እንደሳመችው እግሮቹን አግኝቶ እየሳመ ነው። ለእኛ እኮ የሚመክረን ስላደረገው ነው፣ አይደለም እንዴ? በእንባዎቹ የጌታን እግር አግኝቶ እያራሰን፣ በጸጉሮቹ እያሸን፣ ጌታ ለእራት ከደቀ መዛሙርቱ ጋር ሲቀመጥ አብሮ ተቀምጧል። አብሮ ተቀምጧል። ጌታ በእጆቹ አንስቶ ባርኮ ሲሰጥ ከእጆቹ ተቀብሏል። ተቀብሏል። ጌታ የደቀ መዛሙርቱን እግር ሲያጥብ ቀርቦ ታጥቧል። ታጥቧል። ክርስቶስ በዛ በመዋዕለ ሥጋዌው ያደረገው ነገር ታሪክ አይደለም፣ የሚኖር ሕይወት። ክርስቲያኖች ሁሉ በተረሱበት ዘመን ልክ እንደዚህ እንደ አረጋዊ መንፈሳዊ የሚኖሩት ሕይወት፣ የሚኖሩት ሕይወት። እነዚህ ሰዎች ከጌታ እጅ ተቀብለው ሲበሉ ዓይኖቻቸው በሩ። ቅዱስ አረጋዊ መንፈሳዊ እንደነገረን እኛም ከጌታ እጅ ተቀብለን እንብላ ክርስቲያኖች። ምክንያቱ ይቅርብን፣ አያድነንም። ሌላው ይህንን መቼስ ስለ ዓይን መገለጥ ስናነሳ ዛሬ በመዝሙሩ ላይ ቅዱስ ያሬድ የሚያነሳት አለች። በመዝሙሩ ላይ የሚያስታውሳት ማርያም መግደላዊትን ነው። ማርያም መግደላዊት ምዕራፍ 20፣ የዮሐንስ ወንጌልን ምዕራፍ 20 ቁጥር 18 ላይ ስትመለከቱ ምን አለች? ርኢክዎ ለእግዚእነ አለች። ምን አለች? ጌታችንን አየሁት አለች። እስቲ ይህንን ቃል በሉት። ጌታችንን ምን አልኩት? አየሁት። ደስ አይልም? አየሁት፣ ጌታችንን አየሁት። እቺ ሴት ግን ማን ነች? ማን ነበረች? እንኳንስ ጌታን ለማየት እንደ ወደ ጌታ ለመቅረብ የሚያስችል ሕይወት ነበራት ወይ እቺ ሴት? አልነበራትም፣ አልነበራትም። በቅዱስ ወንጌል ላይ ተደጋግሞ እንደተጻፈልን ይህቺ ሴት መጀመሪያ ሰባት አጋንንት ያደሩባት ሴት ነች። ስንት? ሰባት። ሰይጣን እኮ ክፉ ነው። አንዱ ራሱ አይበቃም እንዴ ለክፋት? ለክፋት ሰባት አጋንንት። አባቶቻችን በትርጓሜው ላይ አንደኛው ጋኔን የትዕቢት ጋኔን፣ መንፈሰ ትዕቢት ነው ይላል። ሁለተኛው ጋኔን መንፈሰ ጽርፈት ነው፣ የስድብ ጋኔን፣ የስድብ ጋኔን። ሶስተኛው መንፈሰ ዝሙት ነው፣ የዝሙት ጋኔን። አራተኛው መንፈሰ ቅንዓት ነው፣ የቅንዓት ጋኔን። አምስተኛው መንፈሰ ትውዝፍት፣ የምንዝር ጌጥ። ስድስተኛው መንፈሰ ሐሜት፣ የሐሜት ጋኔን። ሰባተኛው መንፈሰ ሐሰት፣ የሐሰት ጋኔን። ተመልከቷት ይህች ሴት እንዴት ዓይኖቿ እንደታወሩ በስንት አጋንንት። ሐሰቱ፣ ሐሜቱ፣ ስድቡ፣ ዝሙቱ፣ እነዚህ ሁሉ የሞሉባት ሴት ነች፣ የሞሉባት ሴት ነች። አሁን ግን በትንሣኤው ግን ከሐዋርያት ሁሉ ቀድማ ቀድማ ጌታን አየች። ለሐዋርያት የክርስቶስን ትንሣኤ የመሰከረች የመጀመሪያዋ ሐዋርያ ሆነች። ለሐዋርያት እኮ ሐዋርያት ማለት ዞረው የሚመሰክሩ ማለት ነው አይደለም? ለመስካሪዎቹ ምስክር ሆነች፣ ምስክር ሆነች፣ ምስክርነት የምትሰጥ ሆነች። እንዴት ነው ጌታን ያየችው? በዮሐንስ ወንጌል ላይ የተጻፈውን ታሪኳን ስትመለከቱት እኔ ያው ብዙ ነገር ልናወጣ እንችላለን። ይህቺ ሴት እንዴት ጌታን ልታየው ቻለች? ግን ሶስት ነገሮችን እናንሳ። እንደ ሁሉን ግን የሚጠቀልልልን መኃልየ መኃልይ ምዕራፍ 2 ቁጥር 5 ላይ ያለው ቃል ነው። በመኃልይ ላይ ያለችው ሴት ምን ትላለች? ልቧ በውዷ ፍቅር እጅግ ስለተሸነፈ ምን ትላለች? እስመ ተነደፍኩ በፍቅሩ፣ በፍቅሩ ተነድፌያለሁና ትላለች። በፍቅሩ ምን ሆኛለሁ?
በፍቅሩ ፍላጻ በፍቅሩ ጦር ተወግቻለሁና ትላለች። መኃልየ መኃልይ ምዕራፍ 2 ቁጥር 5 ላይ በፍቅሩ ጦር ተወግቼ ታምሜያለሁና። ቃሉን ሰምታችሁታል። ልቤ በፍቅሩ ጦር ተወግቷል ትላለች ያቺ ሴት። ያቺ ሴት የማን ምሳሌ ነች? የኔና የናንተ ነፍስ እኮ ነች እንደዛ ማለት የሚገባት እኮ። በፍቅሩ ጦር ልቤ ተወግቷልና ታምሜያለሁና። ይሄ ህመም ደስ የሚል ህመም ነው። በክርስቶስ ፍቅር መታመም፣ በክርስቶስ ፍቅር መወጋት፣ በፍቅሩ ፍላጻዎች መወጋት። አሁን ይቺ ሴት ልቧ በክርስቶስ የፍቅር ፍላጻ የተወጋ ሴት ነች። በመኃልይ ላይ ያቺ ሴት የምትናገረው በተግባር የምናየው በዚህ ሴት ህይወት። እንደው በዛው በዮሐንስ ወንጌል ምዕራፍ 20 ላይ የተጠቀሰውን ታሪኳን እንኳን ብቻ ብንመለከት ገና ጨለማ ሳለ ሳይነጋ ሳይነጋ ወደ መቃብር ገስግሳ የሄደች ሴት ነች፣ ሳትፈራ። ለምን? መቃብሩ በወታደሮች የሚጠበቅ ነበር። ወደዛ አካባቢ የሚደርስ ሰው እንዲገደል አዋጅ ተነግሯል። ማንም ሰው እንዳይቀር። አዋጁን ደግሞ እነዚህ አይሁድ፣ አዎ፣ ይሄ ነገር በሚናገር ጥሩምባ በሚነፋ ሰው በየከተማው እየዞሩ ሁሉም ሰው ይህንን መልእክት እንዲሰማው አድርገዋል። መቼ ነው ይህንን ያደረጉት? ቅዳሜ ዕለት። በምን ቀን? በእነሱ የሰንበት ቀን። ማን ነው ሰንበት ሻሪ? እነሱ ናቸው ወይስ ጌታ ነው ሰንበት ሻሪ? እነሱ ናቸው። በሰንበት ቀን ማድረግ በማይገባቸውን አድርገው በየመንደሩ ይህንን መልእክት አስነግረዋል። ይህንን መልእክት ሰምታለች ይቺ ሴት። ይቺ ሴት ግን እውነተኛ ፈሪሃ እግዚአብሔር ስላላት ሰንበትን ስለማክበር ቅዳሜ አልሄደችም ወደ መቃብር። ልክ ሰንበቱ ሲያልፍ ጠዋት እስኪነጋ መታገስ ስላልቻለች ሙሉ ብርሃን ሳይወጣ ገና ጨለማ ሳለ ገስግሳ ወደ መቃብር ሄደች። ለምን? ልቧ በክርስቶስ ፍቅር የተወጋ የተሸነፈ ስለሆነ። ሁለተኛ ገና ስትደርስ ድንጋዩ ተንከባሎ ስታይ ምን አለች? ምንድን ያለችው? ዮሐንስ ወንጌል ላይ ጌታዬን ከመቃብር ወስደውታል አለች። ይህንን ቃል ሲነገር ብዙ ጊዜ ሰምታችሁታል አይደል? የመጀመሪያው ቃል ምንድን ነው የሚለው? ጌታዬን። በዚህች ሴት ልብ ውስጥ ክርስቶስ ሞቷል እንዴ? ትንሣኤውን እኮ ገና አላየችም። ልብ ብላችሁታል ቃሉ? የሞተውን፣ ተሰቅሎ የሞተውን ኢየሱስን ምን አለችው? ጌታዬ። በሷ ልብ ውስጥ አልሞተም። ከነዛ ከሁለቱ ደቀ መዛሙርት የምትበልጠው በዚህ ጋር ነው። አያችሁ፣ እነሱ ምን አሉ? ሰቅለው ገደሉት አሉ። እሷስ ጌታዬ፣ ጌታዬ ከመቃብር ወስደውታል አለች። አሁንም ልቧ ከክርስቶስ ጋር ስለሆነ ትንሣኤውን ሳታይ ጌታዬ አለች። ሶስተኛ ሄዳ ሮጣ ለደቀ መዛሙርቱ መቃብሩ ባዶ ነው ኑና እዩ ብላ ዮሐንስንና ጴጥሮስን ጠርታ ካሳየቻቸው በኋላ እነሱም መቃብሩ ባዶ መሆኑን አይተው ተመልሰው ወደ ቤታቸው ሄዱ ይላል። ይቺ ሴትስ ተመለሰች? አልተመለሰችም። አትድረሱ የተባለበት ቦታ ላይ እዛው ውላ ማደር ፈለገች። የትም መሄድ አትፈልግም። ምክንያቱም ክርስቶስን ካላየች መንቀሳቀስ አትፈልግም። ይቺ ሴት ምን ታደርግ ነበረ? ዮሐንስ ወንጌልን ስትመለከቱ እዛ ባዶ የሆነው መቃብርን እየተመለከተች ታለቅስ ነበር። መቃብሩ ባዶ ነው። አይኖቿ የተተከሉት ምን ላይ ነው? እዛ ባዶ መቃብር፣ ባዶ መቃብር ላይ፣ መቃብሩ ላይ ትክ ብላ እየተመለከተች ታለቅስ ነበር። ደቀ መዛሙርቱ ተመልሰው ሄደዋል። እሷ ግን እዛው መቃብሩ ቦታ ላይ ነች። አሁንም ታለቅሳለች። ይሄ ልቧ ምን ያህል በክርስቶስ ፍቅር መሸነፉን አያሳይም? ያሳያል። እስመ ተነደፍኩ በፍቅሩ፣ በፍቅሩ ፍላጻዎች ልቦናዬ ተወግቷልና ያለው በጠቢቡ ሰለሞን ለዚህ ነው። ይህቺ ሴት እንዲህ ሆና ስታለቅስ ነው በዛ በባዶ መቃብር ውስጥ ቅዱሳን መላእክት ተገልጠው ያነጋገሯት። ስለዚህ የዚች ሴት ዓይኗ የበራው ልቧ በክርስቶስ ፍቅር ፍጹም ስለተሸነፈ ነው። አሁን ወደ ማጠቃለያው ጥያቄያችን እንሂድ። ጌታን አይተነው እናውቃለን? አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ ክርስቲያኖች? ዛሬ በቅዳሴው ላይ የተነበበልን የቅዱስ ጳውሎስ መልእክት ካሁን ጀምሮ በስጋ የምናውቀው የለም፣ ክርስቶስንም በስጋ ብናውቀው አሁን ግን ከእንግዲህ ወዲህ የምናውቀው አይደለም ይለናል። ለምን? ክርስቶስ አሁን ተነስቷል። አሁንም በክርስቶስ የሆነ ሁሉ አዲስ ፍጥረት ነው። የቀደመው አለፈ፣ እነሆ ሁሉም አዲስ ሆነ። ይሄ በቀዳማዊው በዋናው ዲያቆን በቅዳሴው መካከል ሲነበብ የሰማችሁት መልእክት። ክርስቶስን አይታችሁታል ወይ ስንል ቅዱስ ጳውሎስም ነግሮናል። ከትንሣኤ በኋላ የተገለጠላቸውም ሰዎች ክርስቶስን ቀድሞ በስጋ ዘመን እንደሚያውቁት አይደለም ያዩት። ክርስቶስ በአዲስ አካል፣ በትንሣኤ በታደሰ መንፈሳዊ አካል። ስለዚህ እነሱ ያዩትን ክርስቶስን እኛም ማየት አለብን። ክርስቲያኖች ከሆን አይተነው እናውቃለን። ለምን ብዙ ዘመን ጸሎት አልጸለይም? አልጸለያችሁ? እንደው ጸሎታችሁ መሃል እንደው እግዚአብሔርን ያያችሁበት ጊዜ ነበር? ብዙ ዘመን አላስቀደስንም? በቅዳሴው መካከል ክርስቶስን ያየንበት ግን አንድ ቀን አለ? አንድ ቀን፣ ብዙ ቀን አይደለም፣ አንድ ቀን። ብዙ ዘመን አላገለገልን? አገልግለናል። በአገልግሎታችን ውስጥ አንድ ቀን ክርስቶስን ያየንበት ጊዜ ትዝ የሚለን ቀን አለ? ብዙ ዘመን በቤቱ ተመላልሰናል። ግን የተመላለስነውን ያህል እግዚአብሔርን አይተነዋል ወይ? ክርስቶስን አይተነዋል? አግኝተነዋል? ተገልጦልናል ወይ? ብርሃኑ በርቶልናል ወይ የሚለው ግን ትልቅ ጥያቄ ነው ክርስቲያኖች። በእርግጥ ነው በጸሎት ሰዓት ያለቀስንባቸው ብዙ ጊዜያት ይኖራል። ግን ያለቀስነው ያቺ ሴት የክርስቶስን እግር ስታገኝ እንዳለቀሰችው አይነት ለቅሶ ነው እንዴ? የፍቅር ለቅሶ ነው? የኛ ለቅሶ ሲጎልብን ነው እኮ፣ ስናጣ፣ ስንማረር ነው፣ ከምሬት የሚመጣ ለቅሶ ነው። እሱን አይደለም እያለን ያለው፣ ከፍቅር። ይቺ ማርያም መግደላዊት ባዶውን መቃብር እያየች ታለቅስ ነበር፣ ታለቅስ ነበር። ለምን? በልቧ ውስጥ የሞላ የክርስቶስ ፍቅር ስለሆነ። እንዲህ ያለውን ማለታችን አልቅሰን እግዚአብሔርን አግኝተነው እናውቃለን። ምን እናድርግ? መቼስ ይህንን ጥያቄ ከባድ ጥያቄ ስለሆነ ያነሳ ነው። እግዚአብሔር መንፈስ ቅዱስ ይመልስልን ጥያቄውን። ጥያቄውን እኔም ለመመለስ መሞከር ድፍረት ይሆንብኛል፣ ድፍረት ይሆንብኛል። የእኔም አይኖች ገና ስላልተገለጡ ማለት ነው። ሁላችንም አንድ ስለሆነ፣ ስለዚህ እግዚአብሔር የሁላችንም የልቡናችንን አይን ያበራል። ግን ዛሬ ከተማርነውና ምሳሌ ከሆኑን ከሁለቱ ደቀ መዛሙርትና ከዚህ ሴት ግን ማጠቃለያ መልእክቶችን እንያዝ። አይኖቻችን እንዲበሩ ልባችን ለፍቅሩ የተሸነፈ ይሁን። አይኖቻችን እንዲበሩ እንደ ማርያም መግደላዊት የክርስቶስን ውለታ አንርሳው ክርስቲያኖች። ማርያም መግደላዊት ክርስቶስን እንዲህ የወደደችው፣ አብልጣ የወደደችው ለምንድን ነው? ውለታውን እኮ ስለማትዘነጋ፣ ቀድሞ የነበራትን ሕይወት ስለምታስታውስ፣ እነዛ ሰባት አጋንንት ምን ያህል ያሰቃዩት እንደነበረ ስለምታውቅ፣ አሁን ከነዛ ከክፉ አጋንንት ነፃ ያወጣትን ክርስቶስን እንዴት ትርሳው? እሱ በመቃብር አድሮ እሷ እንዴት በሞቀው ቤቷ ውስጥ ትተኛ? እንዴት እረፍት ታገኝ? እረፍት የነሳት እኮ ይሄ ነው። የክርስቶስን ውለታ፣ የእግዚአብሔርን ውለታ አንርሳው። ክርስትናችን ላይ ላዩን አይሁን ክርስቲያኖች።
የኛውን ክርስትና ላይ ላዩን የምንሰራው መንፈሳዊ ስራ ሁሉ የግብር ይውጣ። ጸሎት እንጸልያለን፣ ግን ጸልየን ውለናል ለማለት ጠዋትና ማታ ጸልዩ ስለተባለ የምንጸልየው ግን በጸሎታችን ውስጥ እግዚአብሔርን ለማየት አይደለም። ነው እንዴ ክርስቲያኖች? አይደለም። ክርስቶስን ለማየት አይደለም። ብዙ ዘመን እየመጣ እናስቀድሳለን፣ ግን ብዙ ጊዜ የተመላለስነው ልማድ ስለሆነብን ነው። ይቅርታ እንደው ድፍረት ከሆነ ልማድ ስለሆነብን በቅዳሴው መካከል ክርስቶስን ላየው ነው የሚሄደው የሚል ሰው አለ። አሁን ቅዳሴ ጥያቄ ራሱ ስትሄዱ ቤተ ክርስቲያን ለምንድን ነው የምትሄዱት ብትባሉ ለምንድን ነው መልሳችሁ የሚሆን? ላስቀድስ፣ እንዲህ ልሰራ፣ ላገለግል፣ ጌታን ላየው ነው የሚል ሰው አለ? እግዚአብሔርን ላገኘው፣ ክርስቶስን ላገኘው የምንመጣው የምንመላለሰው እሱን ለማየት ካልሆነ መመላለሳችን ልማድ ብቻ ነው የሚሆን። ልማድ ብቻ ነው የሚሆን። እንደው መድከማችን ካልቀረ ጌታን እናገኘው ክርስቲያኖች። እንደው መመላለሳችን ካልቀረ እነዚህ ደቀ መዛሙርት እቺ ቅድስት ሴት ያዩትን ክርስቶስን እንየው እንየው። ስለዚህ ልባችን ለፍቅሩ የተሸነፈ ይሁን። ቃሉን ከልባችን ሆነን እንስማው። እነዚህ ሁለቱ ደቀ መዛሙርት መጨረሻ የተሸነፉት ልባቸው በቃሉ ስለተቃጠለ፣ የእግዚአብሔር ቃል ልብን የሚያቃጥል ልብን የሚነካ ነውና ልባችንን ከፍተን እንስማው። ሁለተኛ እንደው እግዚአብሔርን በጣም እንዳናየው ክርስቶስን እንዳንመለከተው በልባችን ላይ የተጋረደ ነገር አለ። እሱ ምንድን ነው? እንደው የዓለም ጭንቀት፣ የዓለም ሐሳብ፣ የዓለም ሐሳብ ነጋ ጠባ የምንጨነቅለት የምናስበው ነገር፣ ኃጢአት፣ በልብ ውስጥ ያለ ክፋት ጌታ ግልጽ አድርጎ ነግሮናል። አንቀጸ ብፁዕ አለ የማቴዎስ ወንጌል ምዕራፍ 5 ላይ ልበ ንጹሖች ምንድን ናቸው? ብፁዓን ናቸው። ምንድን ነው ሽልማታቸው? እግዚአብሔርን ያዩታልና። ልባቸው ንጹሕ የሆነ ሰዎች ምንድን ናቸው? ብፁዓን ናቸው። ማንን ያያሉ? እግዚአብሔርን ያዩታል። ልባችን ንጹሕ ሲሆን ነው እግዚአብሔርን የምናየው። ልባችንን እናጥራው ክርስቲያኖች። ክርስቶስን አለማየት፣ ክርስቲያን ሆኖ ክርስቶስን አለማየት ትልቅ ማጣት ነው፣ ትልቅ መጉደል፣ ትልቅ መጉደል። ስለዚህ ልባችንን እናንጽ። በልባችን ውስጥ ያለው ቂም ምን ይሰራልናል? እንደው ክርስቶስን እንዳናየው የሚከለክል ደመና ከሆነ፣ ያ ጥቁር ደመና ከሆነ ምን አለ ከላያችን ላይ ቢወገድ፣ ምን አለ ብንተወው፣ ልባችንን አንጽተን ክርስቶስን ብናየው የተሻለ ነው። ስለዚህ ሸክማችንን ሁሉ በውስጣችን ያለውን ሁሉ ኃጢአት እናራግፍ። ንጹሕ ካልሆንን ክርስቶስን አናየው። ሶስተኛ እና የመጨረሻው ባርኮ ቆርሶ ሲሰጥ ከእጆቹ ተቀብለን እንብላ። በቅዳሴው መካከል ስጋውን የሚያቀብለው ማን ነው? ማን ነው የሚያቀብለው? ቄሱ ነው? ክርስቶስ ነው? በቄሱ እጅ የሚያቀብለው ዋናው አቀባይ ማን ነው? ክርስቶስ። ክርስቶስ። ስጋውን ቆርሶ የሚሰጣችሁ ክርስቶስ። ሲዘረጋ የምታዩት የካህኑ እጅ ነው። በካህኑ እጅ ግን የሚያቀብል ራሱ ባለቤቱ ክርስቶስ። ክርስቶስ። የመጀመሪያዎቹ ደቀ መዛሙርት ከጌታ እጅ አይደል እንዴ የተቀበሉት? ነው አይደለም? እንደዛ ከሆነማ እኛ ልናንስ ነው ማለት ነው። ልናንስ ከጌታ እጅ ካልተቀበል፣ ከጌታ እጅ ነው የምንቀበለው። ከጌታ እጅ ነው የምንቀበለው። ቆርሶ ሲሰጣቸው ሲበሉ ዓይኖቻቸው በራ ነው የሚለው። ስለዚህ ክርስቶስን እንድናይ ዓይኖቻችን እንዲገለጡ እንዲበሩልን ቆርሶ ሲሰጥ እንቀበለው። ንስሐ ገብተን የክርስቶስን ስጋና ደም እንቀበል። ትንሣኤው ያን ጊዜ የደስታ በዓል ይሆናል። ትንሣኤው የብርሃን በዓል ይሆንልናል። የክርስቶስ ትንሣኤ በልባችን ላይ እንዲያበራልን፣ የተከደኑት ዓይኖች እንዲገለጡልን አምላካችን እግዚአብሔር ለሁላችንም ማስተዋሉን ይስጠን፣ ያድለን። የተገለጡ ዓይኖች፣ የተከፈቱ ዓይኖች እንዲኖሩን አምላካችን እግዚአብሔር ይርዳን። የእናታችን የእመቤታችን ምልጃና ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። አሜን። አብሮ ያሰማን።